የምሕረት አምላክ አምላካችን ቅዱስ እግዚአብሔር በዘመናችን ላይ ዘመን እየጨመረ፣ በጊዜያችን ላይ ጊዜ እየጨመረ፣ በዕድሜያችን ላይ ዕድሜ እየጨመረ፣ በምሕረቱ በይቅርታው እየጎበኘ ከዚህ ሰዓት ከዚህ ዕለት ስላደረሰን በተቀደሰው ቤተ መቅደሱ እንድናመሰግነው እንድንባረክ ስላሰባሰበን ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የወላዲተ አምላክ የድንግል ማርያም አማላጅነት፣ የሊቀ መላእክት የቅዱስ ሩፋኤል የሌሎችም መላእክት ጥበቃ፣ የቅዱሳንና የቅዱሳት አባቶቻችንና እናቶቻችን ጸሎትና በረከት ከሁላችን ጋር ይሁን። ፈኑ እዴከ እምአርያም አድኅነኒ ወባልሐኒ እማይ ብዙኅ ወእምእዴሆሙ ለደቂቀ ነኪር እለ ከንቶ ነበበ አፉሆሙ ወየማኖሙኒ ዓመፃ። እጅህን ከአርያም ላክ፣ አንደበታቸው ምናምንቴ ነገርን ከሚናገር፣ ቀኛቸው የዓመፃ ቀኝ ከሆነ፣ እጃቸው የዓመፃ የስርቆት እጅ ከሆነ ከልዩ ወገኖች አድነኝ፣ ከብዙ ውሃ አድነኝ ይላል ቅዱስ ዳዊት በመዝሙሩ መዝሙር 143 ቁጥር 7 ላይ። ዲያቆኑ በያሬዳዊ ዜማ በቅዳሴው መካከል እግዚአብሔርን ያመሰገነበት፣ እሱ መሪ ሆኖ እኛም ከእሱ ጋር እግዚአብሔርን ያመሰገንበት የዳዊት መዝሙር ክፍል ነው። እጅህን ከአርያም ላክ፣ ከብዙ ውሃም አድነን። ነቢየ እግዚአብሔር ቅዱስ ዳዊት የሚጠይቀው አካል አለ። ጭንቀቱን እየገለጠ፣ በጭንቅ ውስጥ እንዳለ፣ በመከራ ውስጥ እንዳለ ጭንቀቱንና መከራውን እየገለጠ እጅህን ከአርያም ላክ፣ ከብዙ ውሃም አድነኝ፣ ከልዩ ወገኖች፣ ከክፉ ወገኖች፣ አንደበታቸው ምናምንቴ ነገርን ከሚናገር፣ እጃቸው የስርቆት የቅሚያ የድብድብ እጅ ከሆነ ከልዩ ወገኖች አድነኝ እያለ አንድን አካል ይጠይቃል። እንግዲህ ቅዱስ ዳዊት ጠያቂ ነው። አጠቃላይ የሰው ልጆችን ወክሎ ነው የሚጠይቀው። በራሱ ብቻ የደረሰ መከራ ሆኖ አይደለም። በወገኖቹ የደረሰውን መከራ ሁሉንም በሱ ውስጥ እይታ አስገብቶ አቤቱ ከላይ ከአርያም እጅህን ላክ። አርያም ማለት ልዑል ማለት ነው። ከፍ ያለ ማለት ነው። ሰማይ ማለት ነው አርያም ማለት። ከላይ ከአርያም፣ ከላይ ከሰማይ እጅህን ላክ፣ ከብዙ ውሃ አድነን እያለ ይጣራል። የሚጣራው ማንን ነው? የሚያድነው ማን ነው? አዳኝ ማን ነው? ዝም አላችሁ እሳ። ሰው ሲጨንቀው የሚጣራው አቤት አድነን ስማኝ ብሎ መጣራት ያለበት ከመከራው ይድን ዘንድ፣ ከመከራው ያድነው ዘንድ ጩኸቱን ማሰማት ያለበት ወዴት ነው? ወደ እግዚአብሔር ነው። ቅዱስ ዳዊት ከአዳም ጀምሮ እስከ እሱ ዘመን ድረስ የነበሩትን በሲኦል እስር ቤት፣ በሲኦል የጨለማ እስር ቤት የነበሩትን፣ በመከራ ውስጥ ያሉትን፣ አዳምን ከነ ልጆቹ እያሰበ፣ መከራቸውን እያሰበ፣ በአጋንንት እግር እየተቀጠቀጡ በመከራ ውስጥ ያሉትን ወገኖቹን እያሰበ፣ ነገም እሱ የሚጓዘው ወደዛው ወደ ሲኦል መሆኑን ተረድቶ፣ የእሱን መከራ እንደማይቀርለት ተረድቶ አቤቱ እግዚአብሔር ሆይ፣ እግዚአብሔር አብ ሆይ፣ ከላይ ከአርያም ከሰማይ እጅህን ላክ አድነኝም እያለ ይጣራል። እንግዲህ የሰው ልጅ እግዚአብሔር አምላክ አክብሮ ከፈጠረው በኋላ በራሱ ስህተትና በደል መከራን፣ ሞትን፣ ውርደትን ጎትቶ አምጥቶ ለ5500 ዘመን በስቃይ በእስር ቤት ያው ደግሞ በድቅድቅ የጨለማ እስር ቤት በሲኦል ወድቆ ነው ይኖር የነበረው። ያን እያሰበ ነው። በብዙ ውሃ የመሰለው ያን መከራ ነው። በጎርፍ የመሰለው ጎርፍ ሲመጣ እንዲያስጨንቅ፣ ጎርፍ ከባድ እንደሆነ፣ አስጨናቂ እንደሆነ፣ ከአስጨናቂ መከራ አድነኝ፣ ከብዙ ውሃ አድነን ማለት ከአስጨናቂ መከራ አድነኝ እያለ ይጸልይ የነበረው በዛ በሲኦል የነበሩ የወገኖቹን መከራ ተመልክቶ ነው። ልክ እመቤታችን ቅድስት ድንግል ማርያም ጌታዋን ፈጣሪዋን ስታመሰግን ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በአምላኬ ደስ ትሰኛለች፣ የባሪያይቱን መዋረድ ምን ብሏልና አይቷልና። እመቤታችን ውርደት ገጥሟታል እንዴ? ተዋርዳለች፣ መከራ ተቀብላለች፣ ተሰዳለች። ነገር ግን የባሪያይቱን መዋረድ ተመልክቷልና ብላ የገለጸችው የእናቷን የሔዋንን ውርደት ለእሷ ሰጥታ፣ ሔዋን ባመጣችው ስህተት ተዋርዳለች፣ ወደ ሲኦል ወርዳለች፣ በመከራ ውስጥ ኖራለችና ያን እያሰበች ነው የእናቴን ሔዋን የወገኖችን ውርደት መከራ ተመልክቶ እኔን ምክንያት አድርጎ ከእኔ ተወልዶ ዓለምን ሊያድን ወደ እኔ መጥቷልና ነፍሴ እግዚአብሔር ከፍ ከፍ ታደርገዋለች እያለች አመሰገነችው። የወገኖቿን ውርደት ለእሷ ሰጥታ ነው። ቅዱስ ዳዊትም የእነ አዳምንም የሌሎቹንም ከአዳም ጀምሮ እስከ እሱ ድረስ የነበሩትን ወገኖች መከራ እያሰበ አቤቱ እግዚአብሔር አብ ሆይ ከላይ ከአርያም እጅህን ላክ አድነን፣ ከክፉ ወገኖች አድነን ይላል። ክፉ ወገኖች እያለ የገለጻቸው አጋንንትን ነው። ርኅራኄ የሌላቸው ጨካኞች፣ እምእደ ጸላኢ ዘአልቦ ምሕረት ይላል ቅዱስ ኤፍሬም በረቡዕ ውዳሴ እመቤታችንን ባመሰገነበት የረቡዕ ውዳሴው መጨረሻ እምእደ ጸላኢ ዘአልቦ ምሕረት፣ ይቅርታ ከማይገባው ከዲያብሎስ እጅ ያዳነን እግዚአብሔር ይክበር ይመስገን እያለ ያመሰግናል። እግዚአብሔር ይቅርታ ከማይገባው፣ ይቅርታ ከማይጠይቅ፣ እሱ ይቅርታ ከማያደርግ፣ ለሰው ከማያዝን፣ ከማይራራ፣ ከጨካኝ ፍጡር፣ ሥላሴን ይቅር ከማይሉት፣ እሱም ለሰው ይቅርታ ከማያደርግ ከጨካኝ ወገን ከዲያብሎስ እጅ አዳነን እያለ እግዚአብሔርን ያመሰግናል። እና ከክፉ ወገኖች ከአጋንንት እጅ አድነን፣ ከላይ ከአርያም እጅህን ላክ። እጅ እያለ የገለጸው በእጅ የመሰለው እግዚአብሔር ወልድን ነው። ቅዱስ ዳዊት መጻሕፍት እግዚአብሔር ወልድን አካላዊ ቃል እግዚአብሔር ወልድን በክንድ ይመስሉታል፣ በእጅ ይመስሉታል። እዱ መዝራዕቱ የማኑ ለአብ፣ የአብ ቀኝ እጁ፣ የአብ ቀኝ ክንዱ እያሉ ይገልጹታል። ማንን ነው እጅ እያለ የገለጸው አልኳችሁ? ማንን ነው ዳዊት እጅህን ላክ ብሎ የተጣራው? በእጅ የመሰለው ማንን ነው? የሚጠይቀው እግዚአብሔር አብን ነው። የእግዚአብሔር ወልድን የባሕርይ አባቱ እግዚአብሔር አብን ነው የሚጠይቀው። እጅ እያለ የገለጸው፣ እጅህን ላክልን እያለ የገለጸው ደግሞ በእጅ የመሰለው እግዚአብሔር ወልድን ነው። ላክልን፣ ጊዜው ይድረስ፣ አድናቸዋለሁ ያልከው ጊዜው ይድረስና በእጅ የመሰልከው የተመሰለ እግዚአብሔር ወልድን የባሕርይ ልጅህን ወደ እኛ ላክልን። እሱ ካልመጣ፣ እሱ ከድንግል ማርያም ካልተወለደ መከራችን አይወገድምና በእጅ የተመሰለ ልጅህን ወደ እኛ ላክልን እያለ ይጠይቃል።
ለምን ነው እግዚአብሔር ወልድን በእጅ የመሰለው ሲባል ብዙ ምስጢራት አሉት። በእጅ የተመሰለበት ምክንያት፣ በግንድ የተመሰለበት ምክንያት እጅ የራቀውን ያቀርባል፣ የቀረበውን ደግሞ ምን ያደርጋል? ያርቃል። በእጃችን የራቀውን ነገር እናቀርብበታለን፣ የቀረበውን ደግሞ እናርቅበታለን። እግዚአብሔር አብም በባሕርይ ልጁ በእግዚአብሔር ወልድ የቀረበ አዳም የቀረበ ዲያብሎስን አርቆበታል። በሰው ልጆች ላይ ሰልጥኖ የኖረ፣ ሰዎችን ሲያስጨንቅ የኖረ ዲያብሎስን አርቆበታል። ከራሱ ርቆ የኖረ፣ በኃጢአቱ ርቆ የኖረ፣ በመንጸፈ ደይን ወድቆ የኖረ አዳም ደግሞ ወደ እሱ አቅርቦበታል። አቅረበነ ኀቤሁ፣ ወደ እሱ አቀረበን ተብሎ የተነገረው ለዚህ ነው። ሌላው በእጅ የራቀውን እንደሚያቀርቡበት ሁሉ ኋላ እግዚአብሔር ለፍርድ ሲመጣ ጻድቃንን ንዑ ኀቤየ ብሎ ወደ እኔ በቀኜ ቁሙ ብሎ ወደ እሱ ያቀርብበታል። እግዚአብሔር ወልድ ወደ እሱ ያቀርብበታል። ኃጥአንን ሁሩ እምኔየ፣ ከኔ ወደ ዘላለም ስቃይ ወደ ዘላለም እሳት ሂዱ ብሎ ያርቅበታል፣ ያርቅበታል። ለዚህም ነው በእጅ የመሰለው። ሌላው በእጅ የወደቀውን እናነሳበታለን። የወደቀ ዕቃ አንስተን ከፍ እናደርግበታለን። እግዚአብሔር አብ በኃጢአቱ የወደቀ፣ በኃጢአቱ በሲኦል ውስጥ ወድቆ ለ5500 ዘመን በስቃይ በመከራ የኖረ አዳም አንስቶበታል። ከውድቀት አንስቶ ከፍ አድርጎበታል። እጅ የወደቀውን ዕቃ ሲያነሳ ከዛው ተገንጥሎ ይቀራል? የወደቀውን ዕቃ በእጃችን ስናነሳ ከፍ ስናደርግ እጃችን እዛው ተገንጥሎ ይቀራል? አይቀርም፣ አይቀርም። እንደዚሁ ሁሉ እግዚአብሔር ወልድ ከአርያም ከላይ እጅህን ላክ ተብሎ በእጅ የተመሰለ እግዚአብሔር ወልድ ከሰማየ ሰማያት ወደዚህ ስለመጣ፣ የድንግል ማርያምን ሥጋ ተዋህዶ ወደዚህ ዝቅ ብሎ መስቀል ተሸክሞ ወደ መቃብር ወርዶ ዓለምን ስላዳነ ከአብና ከመንፈስ ቅዱስ አንድነት ሕልውና ተለይቷል? ተለይቷል? አልተለየም። አያችሁ ምስጢሩ። እግዚአብሔር ወልድን በእጅ የመሰሉበት ሊቃውንት መጻሕፍት እጅ የወደቀውን ዕቃ ሲያነሳ እዛው ተገንጥሎ እንደማይቀር ሁሉ እግዚአብሔር ወልድም ከላይ ከአባቱ ዘንድ ተልኮ ወደዚህ ዓለም መጥቶ ዓለምን በደሙ ሲያድን፣ ሰውን ከውድቀቱ ሲያነሳ ከአብና ከመንፈስ ቅዱስ በጌትነት አልተለየም፣ በክብር አልተለየም፣ በስልጣን አልተለየም። ስለዚህ እግዚአብሔር ወልድን ወደ እኛ ላክልን ነው ጥሪው የቅዱስ ዳዊት። እግዚአብሔር ወልድን ወደ እኛ ላክልን፣ ጊዜው ይድረስ። እግዚአብሔር ወልድ ወደዚህ ምድር ካልመጣ፣ የድንግል ማርያምን ሥጋ ካልተዋሃደ፣ መስቀል ካልተሸከመ ዓለም ሊድን አይችልም። እኛ ከመከራ ልንወጣ አንችልም። ከዲያብሎስ ቅኝ አገዛዝ ልንድን አንችልምና ከላይ ከአርያም እጅህን ላክልን እያለ ነው የሚጣራው። ከክፉ ወገኖች ከአጋንንት እጅ አድነን፣ ምናምንቴ ነገር ከሚናገሩ ማለት ማን ያድናቸዋል? ለዘላለሙ በእኛ ቁጥጥር ስር አድርገን ስንገዛቸው እንኖራለን እያሉ በጭካኔ ከሚያስፈራሩን ከአጋንንት እጅ አድነን እያለ ሲጣራ ኖሯል። እንግዲህ ይሄ ሳምንት ማለት ነው ከታኅሳስ 7 ጀምሮ እስከ ዛሬው እሑድ ያለው ዘመነ ስብከት ይባላል። ምን ይባላል? ምን ይባላል አልኳችሁ? ወርሃ ስብከት ወይም ደግሞ የስብከት ሳምንት፣ የስብከት ዘመን ይባላል። አጠቃላይ የጾመ ነቢያት፣ የነቢያት ጾም ሙሉ ዘመነ አስተምህሮ፣ ዘመነ ስብከት እየተባለ ይነገራል። ስብከት ማለት የምስራች ማለት ነው። ስብከት ማለት ትምህርት ማለት ነው። ስብከት ማለት ዜና ማለት ነው። ነቢያት የኢየሱስ ክርስቶስን መውረድ መወለድ ወልጄ አድናችኋለሁ ብሎ በአባታችን በአዳም በኩል ተስፋ ሰጥቶናል። ያ ተስፋ ደግሞ አይቀርም። እግዚአብሔር ይመጣል፣ ይወርዳል፣ ይወለዳል፣ ያድነናል እያሉ ትንቢት እየተናገሩ ሕዝቡ ተስፋ እንዳይቆርጡ፣ እስራኤል ተስፋ እንዳይቆርጡ፣ ሁልጊዜ አጋንንት ተገዦች ሆነው የሚኖሩ መስሏቸው ተስፋ እንዳይቆርጡ የምስራች እየተናገሩ የክርስቶስን መወለድ ተስፋ እንዲያደርጉ፣ በተስፋ ደጅ እንዲጠኑ፣ እንዲጠባበቁ የምስራቹን የሰበኩበት፣ የምስራቹን የተናገሩበት፣ በጾም በጸሎት ሱባኤውን የቆጠሩበት ጊዜ ስለሆነ ዘመነ ስብከት፣ ዘመነ አስተምህሮ ይባላል። የዛሬው እሑድ በተለይ ስብከት የሚል ስያሜ ተሰጥቶታል። ስብከት ነቢያት ትንቢት እየተናገሩ ሕዝቡን ያጽናኑበት ያለባሰብ ዘመነ ስብከት፣ የስብከት ሳምንት፣ የስብከት እሑድ እየተባለ ይነገራል። እንግዲህ ነቢያት በብዙ ኅብረ አምሳል እየመሰሉ በብዙ ኅብረ ትንቢት የክርስቶስን መወለድ ምሳሌ እየመሰሉ ሱባኤ እየቆጠሩ ከኖሩ በኋላ እግዚአብሔር የተናገረውን አያስቀርም፣ የማያደርገውን ደግሞ አይናገርምና እንደተናገረ ጊዜው ሲደርስ ከእመቤታችን ከቅድስት ድንግል ማርያም ተወለደ። በ30 ዘመኑ በዮርዳኖስ በዮሐንስ እጅ ተጠምቆ 40 መዓልት 40 ሌሊት በገዳመ ቆሮንቶስ ከጾመ በኋላ ወደ ምድረ እስራኤል ተመልሶ በገሊላ ባሕር አካባቢ ሐዋርያትን መሰብሰብ ጀመረ። በማቴዎስ ወንጌል ምዕራፍ 4፣ በዮሐንስ ወንጌል ምዕራፍ 1 እንደምናገኘው ከገዳመ ቆሮንቶስ ከተመለሰ በኋላ የነቢያትን ትንቢት ለመፈጸም ከድንግል ተወልዶ ወንጌልን ማስተማር ሲጀምር መጀመሪያ ሐዋርያትን ነው ማሰባሰብ የጀመረው። ሐዋርያትን እያሰባሰበ በገሊላ ባሕር አካባቢ ሲዘዋወር መጀመሪያ ሁለት ደቀ መዛሙርትን፣ ወንድማማች ደቀ መዛሙርትን ነው የጠራው። እነዚህም ሐዋርያው ቅዱስ እንድርያስን ሐዋርያው ሊቀ ሐዋርያት ቅዱስ ጴጥሮስን ሁለቱን በገሊላ ባሕር ዓሣ ሲያጠምዱ አገኛቸውና ተከተሉኝ አላቸው። ተከተሉት። ከዛ ቀጥሎ ቅዱስ ዮሐንስንና ቅዱስ ያዕቆብን ወንድማማቹን ተከተሉኝ አላቸው። ለአገልግሎት ሁሉን ትተው ተከተሉት። የሚገርም እኮ ነው። ከአንድ ቤት ሁለት ደቀ መዛሙርት፣ ሁለት መምህራን፣ ሁለት መናኞች። ምን አይነት መታደል ነው! የታደለ ቤት ነው በእውነቱ። የእነ ዘብዴዎስ ቤት የታደለ ቤት ነው። የእነ ዮና ቤት የታደለ ቤት ነው። ዮና ሽማግሌው ሁለቱን ልጆቹን ለምናኔ፣ ለአገልግሎት፣ ለሐዋርያዊ አገልግሎት፣ ለወንጌላዊ አገልግሎት ለኢየሱስ ክርስቶስ ደቀ መዛሙርት እንዲሆኑ ሰጠ። ዘብዴዎስም እንደዚሁ በሉ ሂዱ፣ እሱ ከጠራችሁ እኔ አልበልጥባችሁም፣ ፈጣሪያችሁን አገልግሉ ብሎ ፈቅዶ ሁለቱን ወጣት ልጆቹን ያዕቆብንና ዮሐንስን ለምናኔ፣ ለአገልግሎት፣ ለመምህርነት ሰጠ። ዛሬ ልጆቻችሁን ለእግዚአብሔር አገልጋይ ይሆኑ ዘንድ ትሰጣላችሁ፣ ትፈቅዳላችሁ? እንግዲህ ወንድ ልጅ የሌለው የለም አይደለ? እዚህ ቤተ መቅደስ በብዛት ወንዶች ልጆች የሌሏችሁ አትኖሩ። አንዳንድ ልጅ ለቤተ እግዚአብሔር አገልጋይ ይሁን፣ መምህር ይሁን፣ ወንጌላዊ ይሁን፣ መንፈሳዊ አገልግሎት የሚያከናውን ይሁን፣ ሕዝቡን የሚያስተምር ይሁን፣ ስለ ሕዝቡ ስለ ሀገሩ የሚጸልይ ይሁን ብላችሁ ልጆቻችሁን ታመለክታላችሁ። የተወሰኑ ዲያቆናት ነው የምናየው አይደለ? ባለፈው ዲያቆናቱ ሲሾሙ በአጋጣሚ ብፁዕ አባታችን አቡነ ማቴዎስ መጥተው የክህነት ስልጣን የዲቁና ስልጣን ሲሰጡ እዚሁ ነበሩ። ወደ 17 አካባቢ የሚሆኑ ናቸው የተካኑት አይደል? ካህናቱ ዲያቆናቱ። ነገር ግን ወንዶች ልጆች ያሏችሁ ስንቶቻችሁ ናቸው? እነዚህ ሕፃናት ብቻ ናቸው የክርስቲያኖች ልጆች? አያችሁ፣ ቅዱስ እንድርያስና ቅዱስ ጴጥሮስ የሽማግሌው የስምዖን ልጆች ናቸው። ከአንድ ቤት ነው የተጠሩት እግዚአብሔርን ለማገልገል፣ ያውም ዓለሙን ትቶ መንኖ በፍጹም ልቡና ለማገልገል። ቅዱስ ያዕቆብና ቅዱስ ዮሐንስ ወንጌላዊ ከአንድ ቤት ነው የተጠሩት። ታላቅና ታናሽ ወንድማማች ናቸው። ምን አይነት መታደል ነው! ለእግዚአብሔር ለአገልግሎት መጠራት፣ ለወንጌላዊነት መጠራት፣ ሕዝቡን ለማጽናናት መጠራት፣ ቤተ መቅደሱን ለማገልገል መጠራት፣ ወንጌልን ለማስተማር መጠራት፣ ለመንፈሳዊ ጥሪ መጠራት ደስ አያሰኝም? እንዲህ እየጠራ ሲሄድ ነው እንግዲህ፣ እንዲህ እየጠራ ሲሄድ ሐዋርያትን እየሰበሰበ ሲሄድ ቅዱስ ወንጌሉ በቅዳሴ መካከል የተነበበው ወንጌል የሚያስተምረን ወበሳኒታ ፈቀደ ይሑር ገሊላ፣ በማግስቱ ቅዱስ እንድርያስና ቅዱስ ጴጥሮስን ያዕቆብና ዮሐንስን ካስከተለ በኋላ ጌታችን በማግስቱ በጠዋት ወደ ገሊላ ሊሄድ ወደደ ይላል የዮሐንስ ወንጌል ምዕራፍ 1 ቁጥር 44 ጀምሮ ስናነብ። በማግስቱ ወዴት ሊሄድ ወደደ? ከእኔ ጋር አይደላችሁ? ጌታችን እነዚህን አራቱን ደቀ መዛሙርት ከመረጠ ካስከተለ በኋላ በማግስቱ ወዴት ሊሄድ ወደደ አልኳችሁ? ወደ ገሊላ ሊሄድ ወደደ። ወደ ገሊላ ሲሄድ ወረከቦ እግዚእ ኢየሱስ ለፊልጶስ፣ ፊልጶስ የተባለው የጴጥሮስና የእንድርያስ አካባቢ ሰው የሆነው የቤተ ሳይዳውን ተወላጅ ፊልጶስን አገኘው ይላል። ወይቤሎ ትልወኒ፣ ለጊዜው በእግር ተከተለኝ፣ ኋላ ግን እኔ የምቀበለውን መከራ እየተቀበልክ በሥራ በግብር ምሰለኝ አለው። ፊልጶስም ተከተለው። ፊልጶስ ተከትሎ ሲሄድ ናትናኤል የሚባለውን የአካባቢውን ሰው አገኘ ይላል። ማን የሚባለው? ማን የሚባለውን አልኳችሁ? ናትናኤል የሚባለውን ሰው አገኘው። የአካባቢው ሰው ነው፣ ጓደኛው ነው። አንድ ዜና ነገረው፣ የምስራች ነገረው። ናትናኤል ቀድሞ ሙሴ በመጽሐፉ የጻፈለት፣ ሙሴ ስለሱ ብዙ የጻፈለትን፣ ነቢያት ስለሱ ይወርዳል ይወለዳል እያሉ፣ ዓለምን ለማዳን ይመጣል አይቀርም እያሉ ብዙ ትንቢት የተናገሩለትን፣ ሱባኤ የቆጠሩለትን የናዝሬቱን ኢየሱስ ክርስቶስን አገኘነው ብሎ ይህንን የምስራች ለናትናኤል ነገረው ፊልጶስ። ናትናኤል ደግሞ ገረመው። ሲጠባበቅ ይኖር ነበር የኢየሱስ ክርስቶስን መምጣት። ያውም ደግሞ ኢየሱስ ክርስቶስ የተወለደው ከገሊላ እንደሆነ ነገረው። ናትናኤል ምን እያልክ ነው ፊልጶስ? ደግሞ ከገሊላ ደግ ሰው ሊወጣ ይችላል? ዓለምን ሊያድን የሚችል ሰው ይመጣልን ይገኛልን? ብሎ ምላሽ መለሰለት። ለምን እንዳለ ቢባል ይህች አካባቢ የቀማኛ የወንበዴ ሰፈር ነበረች፣ ብዙ ክፉዎች ሰዎች የኖሩባት አካባቢ ነበረች ይላል። በሌላ አገላለጽ ደግሞ ሊቃውንቱ ይህች ገሊላ ተራ ሰዎች ይኖሩባት የነበረ፣ እንደ ዘመኑ ቋንቋ ድሆች ይኖሩባት የነበረች ሰፈር ናት፣ ገጠራማ ሰፈር ናት እና ዓለምን ሊያድን የሚችል ከዚህ ተራ ሰዎች ከምንኖርበት አሳ በማስገር አሳ በማምረት ሕይወታችንን የምንመራ በድህነት የምንኖር ሰዎች ካለንበት ሰፈር፣ ከድሆች ሰፈር እንዴት ዓለምን የሚያድነው ኢየሱስ ክርስቶስ ይመጣል ይወጣል፣ እዚህ ይገኛል ትለኛለህ አለው። አይ ተከራክሬ ማሳመን አልችልም፣ ሁሉንም ነገር ትረዳ ዘንድ ነዓ ትርአይ፣ መጥተህ በጆሮ ከመስማት የበለጠ የሚያረጋግጠው ምንድን ነው? ከመስማት የሚያረጋግጠው ምንድን ነው?
በዓሉ ተኝቶ
ማየት ማለት እኔ ያለው መስማቱ ዛሬ
ዛሬ ናና
ኢየሱስ ታሳየው
አይተህ እንኳን
ምንም ወንጌሉን ስትሰማ
ትረዳለህ
ወዲያውኑ ስራውን ተወና ናትናኤል እየተከተለ ወደ ጌታችን ወደ ኢየሱስ ክርስቶስ ሄደ።
ከአንቺ የደረሰውን በላዩ ላይ እዛው
ፊልጶስ ማንን ይዞ ሄደ?
መቆያ በሉ እነዚህ እኔ እሄዳለሁ ዛሬ አንቺ ረፍት አድርጊ ብለህ ይዞ
ወደ ጌታ? ማንን ይዞ ሄደ? ናትናኤልን ጓደኛውን የአካባቢውን ሰው ወደ ኢየሱስ ክርስቶስ ሄደ። ወገኖች፣ ክርስትና ስትመጡ፣ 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 ለጸሎት ስትመጡ፣ ስትመጡ፣ ወደ ቤተ መቅደሱ ስትመጡ ብቻችሁን አትምጡ።
ወደ ቤተ ክርስቲያን ግዴታ ወጣ ለምስጋና ሚስት ስትመጡ፣ ለልጆቻችሁ ቀስቅሳችሁ ይዛችሁ ብቻችሁን አትምጡ። ሐዋርያት እየተጠራሩ ሁለት ሁለት እየሆኑ
ናትናኤልን ይዞ ሄደ። ናትናኤል ወደ ጌታችን ሲቀርብ ጌታችን ኢየሱስ ክርስቶስ ናትናኤልን ተመለከተና እንዲህ አለ፣ ነዋ ዘበአማን እስራኤላዊ ዘአልቦ ጽልሑት፣ በልቡናው ተንኮል የሌለበት እውነተኛ የእስራኤል ሰው፣ እውነተኛ እስራኤላዊ፣ እውነተኛ አማኝ እነሆ መጣ ብሎ ተናገረለት። ምን አይነት ቅን ሰው ነው ናትናኤል! ጌታችን ተንኮል የሌለበት ብሎ በደቀ መዛሙርቱ ፊት በሰዎች ፊት የመሰከረለት፣ እውነተኛ ብሎ የመሰከረለት። ስለ እናንተ እውነተኛነት ሰዎች ሲመሰክሩላችሁ ደስ ይላችኋል አይላችሁም? እገሌ እኮ እውነተኛ ነው፣ ቃሉ አያብልም፣ የተናገረውን ወደኋላ አይልም፣ ቃል የገባውን አያስቀርም፣ እውነተኛ ነው። እገሌ እኮ ተንኮል የለበትም፣ ደግ ነው፣ የእግዚአብሔር ሰው ነው፣ የሃይማኖት ሰው ነው ብለው ሲናገሩላችሁ ሲመሰክሩላችሁ ደስ ይላችኋል? ደስ አይላችሁም? እንግዲህ ሰው እንዲህ ሲመሰክርላችሁ ደስ የምትሰኙ ከሆነ፣ ደስ የምትሰኝ ከሆነ ለናትናኤል የዋህነቱን፣ ቅንነቱን፣ ደግነቱን፣ እውነተኛነቱን የመሰከረለት እውነተኛ እስራኤላዊ፣ እውነተኛ አማኝ፣ እውነተኛ ቅን፣ ልቡናው ተንኮል የሌለበት፣ ክፋት የሌለበት፣ ልቡ የክፋት ካዝና ያልሆነ እውነተኛ ሰው ብሎ ለናትናኤል የመሰከረለት ማን ነው? ማን የመሰከረለት? ኧረ አመስግኑት። ማን የመሰከረለት? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ናትናኤል ልቡ ተንኮል አልነበረበትም፣ ቀና ሰው ነበረ። ገና ተንኮል ከሩቅ ሲመጣ አይቶ ናትናኤል ይህን ጊዜ ገረመው። እና ይህንን ያለበት ምክንያት ጌታችን ፊልጶስ ጌታችንን አገኘ ነው እያለ ሲነግረው፣ እንዴ ከገሊላ ከናዝሬት እንዲህ አይነት ደግ ሰው ይወጣል ብሎ ስለነበረ፣ የአካባቢውን ሕዝብ ስለሚያውቀው፣ ነገር ግን እሱ መሆኑ የልቡናውን ሊነግረው ስለፈለገ፣ አምላክነቱን ሊገልጽለት ስለፈለገ ቅንነቱን ደግነቱን መሰከረለት። ያን ጊዜ ናትናኤል ብሎ መለሰ ለጌታ፣ በአይቴ ተአምረኒ፣ ቅንነቴን፣ የዋህነቴን፣ እውነተኛነቴን፣ ተንኮል የሌለብኝ መሆኔን በወዴት ታውቀኛለህ አለው። ጌታችን ናትናኤል ያውቀዋል አያውቀውም? ያውቀዋል አያውቀውም? ያውቀዋል። እምቅድመ ይፍጥሮ ለአዳም የአምር ኩሎ፣ አዳምን ገና ሳይፈጥረው የአዳምን ምንነትና ማንነት የአዳምን ስራ አስቀድሞ ያውቀዋል። ወኢይፈቅድ ይንግርዎ ግዕዞ ለሰብእ፣ የሰው ማንነቱን ሊነግሩት አይሻም። እስመ ለሊሁ የአምሮ፣ እሱ ራሱ ያውቀዋል ተብሎ ነው በቅዱስ ዮሐንስ ወንጌላዊ ወንጌል በምዕራፍ 2 የተገለጸው። ጌታችን ሁሉን ያውቀዋል። የሚደረገውን ከመደረጉ አስቀድሞ የሚያውቅ አምላክ ነው። በወዴት ታውቀኛለህ ብሎ መለሰ ናትናኤል። እምቅድመ ይጸውዕከ ፊልጶስ ርኢኩከ በታሕተ ዕፀ በለስ፣ ገና ፊልጶስ ስለ እኔ ሳይነግርህ፣ ስለ እኔ ምስራቹን ሳይነግርህ፣ ኢየሱስ ክርስቶስን አዳኙን ዓለም ተስፋ የሚያደርገውን የድንግል ማርያምን ልጅ በባሕርዩ የአብን ልጅ ኢየሱስ ክርስቶስን አገኘነው ብሎ ሳይነግርህ ገና ከዕፀ በለስ ስር ሳለ አውቅሃለሁ ብሎ ይህንን መለሰለት ጌታችን ኢየሱስ ክርስቶስ። ናትናኤልን ከበለስ ስር አውቅሃለሁ ያለው ናትናኤልና ጌታ የሚያውቁት በበለስ ስር ናትናኤል ያደርገውን የነበረውን እግዚአብሔር ስለሚያውቅ ናትናኤል ተረዳ፣ ደነገጠ። ከበለስ ስር አውቅሃለሁ ያለው ከበለስ ስር ምን ሲያደርግ ያውቀው ነበረ ቢባል ሄሮድስ ሕፃናቱን 144,000 ሕፃናትን በሰይፍ ሲያስፈጅ በጌታችን በኢየሱስ ክርስቶስ ምክንያት የናትናኤል እናት ቢቸግራት መንፈስ ቅዱስ ገልጾላት፣ ጥበቡን መንፈስ ቅዱስ ገልጾላት ልጇን ከሰይፍ የምታተርፍበትን ከሞት የምታተርፍበትን ምስጢር መንፈስ ቅዱስ ገልጾላት በቀፎ ውስጥ አደረገችና ናትናኤልን ገና በሕፃንነቱ ወስዳ ከበለስ ዛፍ ስር ደበቀችው ከሞት ለማትረፍ። በእውነት እናቶች መከራ ሲመጣ መውጫ ቀዳዳ ያጡ፣ ልጆቻቸውን የሚደብቁበት፣ ሙሴን ከሞት ያተረፈችው በዛ በግብፃውያን የሞት አዋጅ ሕፃናት ወንዶች እንዲገደሉ ፈርዖናውያን አዋጅ በነገሩበት ሰዓት ሙሴን እናቱ የሙሴን ታሪክ ታውቁታላችሁ አይደል? ሙሴን ከሞት ያተረፈችው እናቱ ዮካብድ ከምን ደብቃ ነው? በሳጥን ውስጥ አድርጋ የፈርዖን አዋላጆች እንዳይገድሉባት፣ ፈርዖን እንዳይገድልባት ከባህር ዳር ከፊላ ውስጥ ከቀጤማ ውስጥ ነው የደበቀች። ከቀጤማ ውስጥ ደበቀች። እዛ ነው የፈርዖን ልጅ የንጉሱ ልጅ አግኝታ ያሳደገችውና እስራኤልን ነፃ ያወጣው ሙሴ እናቱ እንዳይገድሉት ከዛ ውስጥ ስለደበቀችው ነው። እግዚአብሔር በድንቅ ጥበቡ አተረፈው። የናትናኤልም እናት በዛ በመከራ ጊዜ ልጇን ሕፃኑን ከቀፎ ውስጥ አድርጋ የበለስ ቅጠሉ ሰፋፊ ነውና ወስዳ ከበለስ ዛፍ ስር ደበቀችው። በዛ ምክንያት እግዚአብሔር ድንቅ ጥበቡን ገልጾላት ከሞት እንዲተርፍ አድርጓል። ከዛ ሞት ተርፎ ነው፣ ከሄሮድስ ሰይፍ ተርፎ ነው ለወንጌላዊነት ለመምህርነት የበቃ። እና እናቱ በቀፎ አድርጋ በበለስ ስር ስታስቀምጥ እኔ ነኝ የጠበቅኩህ፣ እኔ ነኝ ያዳንኩህ ብሎ ይህንን ነው ከበለስ ስር ገና ፊልጶስ ሳይጠራ አውቃለሁ ያለው። ይህንን ታሪክ ደግሞ እናቱ እየነገረች እንዲህ እኮ ነው እግዚአብሔር በቸርነቱ ይህን ጥበብ ገልጾልኝ ከበለስ ስር በቀፎ ደብቄ እኮ ነው ከሄሮድስ ሰይፍ ሕፃናቱ ሁሉ ሲያልቁ ያተረፍኩ እግዚአብሔር ረድቶኝ እያለ ለልጇ ለናትናኤል የዳነበትን ምስጢር ታሪክ ስላስረዳችው ይህንን ምስጢር ያውቃል ናትናኤል። አሃ፣ የውስጤን እናቴ የነገረችኝ፣ የውስጤን የነገረኝ ኢየሱስ ክርስቶስ ነው ማለት ነው፣ በእውነትም ዓለም በተስፋ የሚጠብቀው ነው ማለት ነው ብሎ ተረዳ ናትናኤል። ሌላው ደግሞ ከበለስ ስር አውቃለሁ ያለበት ምክንያት የነቢያትን ትንቢት የትንቢት መጽሐፍ ከበለስ ዛፍ ስር ተቀምጦ ናትናኤል ይመራመር ነበረ። ነቢያት ስለ ኢየሱስ ክርስቶስ መምጣት ይወልዳል ይወለዳል እያሉ የተናገሩትን የትንቢት መጽሐፍ እያገላበጠ እየተመለከተ ዘመኑ መቼ ደርሶ መቼ ተወልዶ መቼ አድጎ እያለ ተስፋ ያደርግ ነበረ። እዛ በለስ ዛፍ ስር ተቀምጦ ያን ስትመራመር የኔን መምጣት ተስፋ እያደረግ የነቢያትን የትንቢት መጽሐፍ ስታነብ ተስፋውን ስትጠባበቅ ያን ጊዜ አውቅሃለሁ ብሎ ይህንን ሲነግረው ናትናኤል ግን እዚያ አልጨረሰበትም። ኢየሱስ ክርስቶስ መሆኑን አዳኝ መሆኑን ከላይ ከአርያም እጅህን ወደ እኛ ላክ ከመከራ አድነን ብሎ ቅዱስ ዳዊት ይማጸነው የነበረው የአብ ክንዱ የአብ እጁ አካለ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ መሆኑን ተረዳና እንዲህ የሚል ምስክርነት መሰከረ። አንተ ውእቱ ወልደ እግዚአብሔር ወንጉሠ እስራኤል አንተ። ጌታዬ፣ በእውነቱ ፊልጶስ ወንድሜ የነገረኝ፣ ነቢያት ስላንተ ትንቢት የተናገሩለት በእውነትም የአብ የባሕርይ ልጁ ኢየሱስ ክርስቶስ አንተ ነህ። ወንጉሠ እስራኤል አንተ፣ አንተ የእስራኤል ንጉሥ ነህ፣ የእስራኤል ገዥ ነህ፣ እስራኤልን ከመከራ ለማዳን የመጣህ ነህ፣ በእውነትም የአብ የባሕርይ ልጁ ነህ ብሎ መሰከረ። ይህ ምስክርነት ቅዱስ ጴጥሮስም በቂሳርያ ይህን ምስክርነት መስክሯል። ነገር ግን ከቅዱስ ጴጥሮስ አስቀድሞ እግዚአብሔር ወልድ የአብ የባሕርይ ልጁ እንደሆነ ከአብ ከመንፈስ ቅዱስ ጋር በስልጣን በጌትነት አንድ መሆኑን አስቀድሞ የመሰከረ ናትናኤል ነው። ይገርማችኋል። የናትናኤል አይነገርለትም፣ የቅዱስ ጴጥሮስ ሊቀ ሐዋርያት ስለሆነ ይነገርለታል። አስቀድሞ አንተ የአብ የባሕርይ ልጅ ነህ፣ የእስራኤል ንጉሥ ነህ፣ እስራኤልን ለማዳን የመጣህ ነህ ብሎ ምስክርነት የሰጠ ናትናኤል ነው። ተንኮል የሌለበት ቅን፣ እውነተኛ ተብሎ የተመሰከረለት። ከዛ በኋላ ምን አለው ጌታችን? እየጨረስኩ ነው ትምህርቴ። ትምህርት ባያልቅም ለጊዜው ለዛሬው የተዘጋጀሁበት ነው። ከዛ ጌታችን ምን አለው? ከበለስ ዛፍ ስር አየሁህ ስላልኩ፣ በበለስ ስር ተደብቀህ እንደዳንክ፣ ከበለስ ስር ሆነህ ተስፋውን ትጠባበቅ ነበር ስላልኩ፣ ይህን ስለነገርኩህ አመንክን? ከዚህ የበለጠ ገና ብዙ ታያለህ አለው። ነቢያት እኔን ለማገልገል ከሰማይ ሲወጡ ሲወርዱ ሲመላለሱ ገና ሰማያት ሲከፈቱ ገና ብዙ ምስጢር ታያላችሁ አላቸው። ታያላችሁ። እውነት ነው። ሐዋርያቱ ከተከተሉ በኋላ ሰማያት ሲከፈቱ እግዚአብሔር ወልድ በክብሩ ወደ ሰማይ ሲያርግ መላእክት እየዘመሩ ሲያሳርጉት በዕለተ ዕርገቱ የእግዚአብሔርን ክብር አይተዋል። በደብረ ታቦር የእግዚአብሔርን ክብር አይተዋል። መላእክት ሲያመሰግኑት አይተዋል። ብዙ ተአምራትን፣ ብዙ ድንቅ ስራዎችን ትምህርት የምንማረው የምንረዳው ምንድን ነው ወገኖች? አንደኛ ስለ ኢየሱስ ክርስቶስ የሚነግረን፣ ስለ ኢየሱስ ክርስቶስ አምላክነት አዳኝነት የሚያስተምረን ስንሰማ፣ ስናገኝ ልቡናችንን ከፍተን እንደ ፊልጶስ ተከተለኝ ሲለን ሁሉን ትተን መከተል፣ ክፋቱን ተንኮሉን እንደ ዓለም ትቶ መከተሉ ይቅር። ሐዋርያት አባቶቻችን ሀብታቸው፣ ንብረታቸው፣ ቤታቸው፣ ሚስታቸው፣ ልጆቻቸውን ተከትለውት ነው ሲያገለግሉት የኖሩት። እኛንም ከመከራ ወንጌልን አስተምረው ከጨለማ ወደ ብርሃን ከኃጢአት ወደ ጽድቅ እንድንመለስ ያደረጉ ሁሉን ትተው ነው። እኛ ቢያንስ ቤታችንን ትተን መከተል ቢያቅተን፣ ስራችንን ትተን መከተል ቢያቅተን፣ ሀብታችንን ንብረታችንን ትተን መከተል ቢያቅተን ክፋቱን፣ ተንኮሉን፣ ዘረኝነቱን፣ መለያየቱን፣ አድመኝነቱን፣ ኃጢአቱን ትተን ልንከተለው ያስፈልጋል። ተከተለ ክፋቱን ትተን ልንከተለው ያስፈልጋል። ሌላው ፊልጶስ ናትናኤልን ጠርቶ ወደ ጌታችን ይዞ እንደመጣ እንደነገርኳችሁ ብቻችንን አንምጣ። ወደ ቤተ እግዚአብሔር ስንመጣ ብዙ የሚድኑ ነፍሳት አሉ። ደም የፈሰሰ ለእኛ ብቻ አይደለም፣ ሥጋውን የቆረሰ ለእኛ ብቻ አይደለም። ወገኖቻችሁን ይዛችሁ ያስቀድሱ፣ ንስሐ ይግቡ፣ ወንጌልን ይስሙ፣ ከኃጢአት ይለዩ። እኛ ብቻችንን መጥተን ብቻችንን ብንድን ምን ይጠቅመናል? አምላካችን ሥጋውን የቆረሰው ደሙን ያፈሰሰው ለዓለም ነው፣ ለሁሉ ነው። እኛ ብቻ አይደለም መምህራን መሆን ያለብን። እናንተም በአካባቢያችሁ ያሉትን ልጆቻችሁን፣ በቤታችሁ ያሉትን ሰራተኞቻችሁን ይዛችኋቸው ያስቀድሱ፣ ይዘምሩ፣ እግዚአብሔርን ያመስግኑ። ከላይ ከአርያም እጅህን ላክ፣ ከመከራ አድነን። በእውነት ዛሬ ዓለማችን በመከራ ውስጥ ያለችበት ነው። ብዙ ውሃ የከበበን፣ ብዙ መከራ የከበበን ጊዜ ላይ ነው ያለነው። እግዚአብሔር አምላካችንን አሁን እንደ ቅዱስ ዳዊት ከላይ ከላይ ከአርያም የምሕረት እጅህን ዘርጋልን፣ የምሕረት እጅህን ላክልን፣ ከመከራ አድነን፣ ከፈተና አድነን፣ ከመለያየት አድነን፣ ወደ አንድነት አምጣን። በዙሪያችን ብዙ ክፉዎች ከበውናልና ዓለም በጭካኔ ከባናለችና ከመከራ አድነን እያልን መጸለይ ያስፈልጋል። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን።